ነፍሰይ ንኣምላኽ ኣመስግንዮ፣ ዝተገብረልኪ ኣይትረስዕዮ። ሰናይ ወሰናይ፣ ሰናይ ብሓቂ፣ እሙን ኣምላኽ እዩ ዘኽብረኪ። የሱስ ይዓልል ኣሎ ምስ ሰማዕኩ፣ ንኽፍውሰኒ ዓው ኢለ ጨደርኩ። ሰባት ተንሲኦም ክገንሑኒ ንኸይፍወስ ስቕ በል ክብሉኒ። ጸዊዐካ የሱስ ናዝራዊ፣ ፈዊስካኒ ዓይነይ ከርኢ፣ ከም ሰብ ዘይኮነ ትብሎ ኢኻ፣ ኣምላኽ ምንጋፈይ ኣመስግነካ። ነፍሰይ ንኣምላኽ ኣመስግንዮ፣ ዝተገብረልኪ ኣይትረስዕዮ። ሰናይ ወሰናይ፣ ሰናይ ብሓቂ፣ እሙን ኣምላኽ እዩ ተዘኽረኪ። ንውርደተይ ዝዘከርካ፣ ንንብዓተይ ዝደረስካ፣ ኣምላኽ ምንጋፈይ የመስግነካ፣ ኣምላኽ ምንጋፈይ የመስግነካ። ነፍሰይ ንኣምላኽ ኣመስግንዮ፣ ዝተገብረልኪ ኣይትረስዕዮ። ሰናይ ወሰናይ፣ ሰናይ ብሓቂ፣ እሙን ኣምላኽ እዩ ዘኽብረኪ። የሱስ ይዓልል ኣሎ ምስ ሰማዕኩ፣ ንኽፍውሰኒ ዓው ኢለ ጨደርኩ። ሰባት ተንሲኦም ክገንሑኒ ንኸይፍወስ ስቕ በል ክብሉኒ። ጸዊዐካ የሱስ ናዝራዊ፣ ፈዊስካኒ ዓይነይ ከርኢ፣ ከም ሰብ ዘይኮነ ትብሎ ኢኻ፣ ኣምላኽ ምንጋፈይ ከመስግነካ።
አንተ እንዳላስተያይ አላገኝም። ዓይኖቼ አሳርፍበት ሌላ የለኝም። ከልቡ የሚራራልኝ እንዳንተ አላገኝም። አንተን እንዳላስተያይ ከሌላ ነውር ሆነብኝ። አንተን እንዳላስተያይ ነውር ሆነብኝ። አንተን እንዳላስተያይ ከሌላ ነውር ሆነብኝ። አንተን እንዳላስተያይ ከሌላ ነውር ሆነብኝ። ትልቁ ጌታዬ፣ ትልቁ አምላኬ፣ ማንም እንዳንተ ለኔ እስከ ዛሬ፣ ማንም እንዳንተ ለኔ እስከ ዛሬ፣ ማንም እንዳንተ ለኔ እስከ ዛሬ፣ ማንም እንዳንተ ለኔ እስከ ዛሬ። እንዳላስተያይ እንዳላስተያይ ከሌላ ነውር አንተን እንዳላስተያይ ሆነብኝ። እንዳላስተያይ ነውር
ዓይኖቼ ማሳርፍበት ያላንተ የለኝም። ሃሌሉያ። ከልቡ የሚራራልኝ እንዳንተ አላየሁም። ዓይኖቼ
ማሳርፍበት
ያለ ኢየሱስ ሰማይ ዝፋንካ፣ ምድሪ መርገጺ፣ ህያውነትካ ትፍለጥ ካብ ዘላለም ንዘላለም፣ ካብ ዘላለም ንዘላለም። ምስጋና ይኹኖ ነቲ ደገ ምድሓን ዝኸፈተለይ፣ ድማ ክብሪ ስሙ ልዕል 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 ይበል።
ሃሌሉያ። ሃሌሉያ።
ተመስገን። እናመልካለን፣ እናመልካለን። ሃሌሉያ፣ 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 ሃሌሉያ።
ሃሌሉያ። ሰማይ፣ ሃሌሉያ፣ ዙፋኑ በሰማይ ያለው፣ ሃሌሉያ፣ የተከበረ፣ የተፈራ፣ ገናና፣ ኃይለኛ፣ የሚኖር፣ ያለ፣ የሚኖር፣ ወደፊትም የሚኖር፣ ዙፋኑ የማይናወጥ ሰላማችን ኢየሱስ፣ ሃሌሉያ። ክብር ላንተ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። በጭብጨባ፣ በእልልታ፣ ሃሌሉያ። ወደ ማደሪያህ ይግባ፣ ወደ ዙፋን ይግባ። ሃሌሉያ። እናመሰግንሃለን፣ እናመሰግናለን። ክብር ላንተ ይሁን፣ ክብር ለመንፈስ ቅዱስ ይሁን። የረዳን ጌታ ስምህ ይባረክ። ሳምንቱን የጠበቅከን ጌታ ስምህ ይባረክ። ለዚህ ቀን ላደረስከን ጌታ ስምህ ይባረክ። ክብሩን ጠቅልለህ አንተ ውሰድ። ሃሌሉያ። መመኪያችን፣ የዳንበት፣ ያመለጥንበት የጸና ግንብ ነው። ሃሌሉያ። ሮጠን መሸሸጊያችን፣ አለታችን ክርስቶስ ስምህ ይባረክ፣ ስምህ ይባረክ። እናመሰግንሃለን፣ እንባርክሃለን፣ ከፍ እናደርግሃለን። ስለነበረን ጊዜ ሁሉ ተባረክ። በጸሎት ስትመራ የነበረች እህታችን እስቲ ባርኳት። እንዲሁም ደግሞ በማለዳ መጥተው እዚህ ቦታ ሲጋደሉ የነበሩት ለጸሎት ህብረት እስቲ ባርኳቸው። እግዚአብሔር ይባርካችሁ በሏቸው። ሰማያትን ያስከፈቱ፣ የክፉን አጥር ሁሉ የሰባበሩ፣ ሃሌሉያ፣ ቅጥሩን፣ ሃሌሉያ፣ ስብርብሩን ያወጡት፣ እንዳንጸልይ አቅም እንኳን ሊያሳጠን ያለው ነገር አስቀድሞ ስለተመታ እግዚአብሔር ሆይ እናመሰግናለን። ስለ እነዚህ ብርቱዎች አመሰግንሃለሁ። ስለ እነኛ ኃያላኖች አመሰግንሃለሁ። እግዚአብሔር ሆይ በፊትህ ጌታ ሆይ እግዚአብሔር አባት ሆይ ተገኝተው ሰማያትን ስላስከፈቱ ክብር ላንተ ይሁን፣ ክብር ለመንፈስ ቅዱስ ይሁን። አሁንም ተጠቀምባቸው፣ አሁንም ይብዛላቸው። በፊትህ ወድቀው ጌታ አባት ሆይ አቅማቸው እንደገና እንደ ንስር አድሰህ ስለምታነሳቸው ስምህ የተባረከ ይሁን።
ጌታ አባቶ በጸሎት ደግሞ ስትመራን የነበረች እህታችን ጌታ ባርኳት። እግዚአብሔር ይባርክሽ በሏት። ኑሮሽ ይባረክ በሏት። የእጆችሽ ስራዎች ሁሉ ይባረክ በሏት። አገልግሎትሽ ይባረክ፣ ልጅሽ ይባረክ፣ አንቺ ተባረኪ በሏት። ሳትሰስቱ ባርኳት። እግዚአብሔር ይባርክሽ፣ ፊቱን ያብራልሽ፣ ይጨምርልሽ፣ ይብዛልሽ። እንዲሁም ደግሞ በአምልኮ እንድንገሰግስ ለረዱ ወገኖቻችን እግዚአብሔር ይባርካቸው፣ ይጨመርላቸው። አሁንም ከዚህ የበለጠ ጌታ ሰማያዊ ዝማሬ ይለቀቅላቸው። ከአንተ የሆነውን የወደቀውን የሚያነሳ፣ የዛለውን የሚያቆም፣ ሃሌሉያ፣ ዝማሬ ይለቀቅላቸው። ወደ ማደሪያ የሚገባ የምታሸተው እንደዚህ ሰማያትን የሚያስከፍት ዝማሬ አሁንም ይጨመርላቸው። አንተ በየትኛው ቋንቋ ትመለካለህ። ክብር ላንተ፣ ክብር ላንተ ይሁን። ይገባሃል። እኛ የምንናገረው አይደለም፣ የልባችንን ሐሳብ የምታውቅ ጌታ እናመሰግንሃለን፣ እንባርክሃለን። ችሎታችንን ሳንሆን ልባችንን ይዘን መጥተናል። አንተ ጋር እምነታችንን ይዘን መጥተናል። እናመሰግንሃለን። በዚህ ውስጥ እየረዳን ስላለ ስምህ ይባረክ። ክብሩን ጠቅልለን ላንተ ሰጠን። እኛ እንታይበት፣ እኛ እንድመቅበት፣ አንተ ድመቅበት፣ አንተ ታይበት፣ አንተ ተወደስበት፣ አንተ ከፍ በልበት፣ አንተን ያስደስት አባቴ። ስምህ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ለጌታ ይሁን። እንደምን ከረማችሁ? እንደምን ከረማችሁ? እግዚአብሔር ይመስገን። ሳምንቱ እንዴት አለፈ? በታላቅ ክብር። ክብር ለጌታ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የረዳን ጌታ ስሙ ይባረክ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ በመካከላችን እንግዳ አለች። ስሟን ነግራኛለች፣ ግን ራሷ ለእናንተ ትንገራችሁ አይደል? ስምሽን ነግረሻቸው ተተዋወቂያቸው። ብርቱካን እባላለሁ ብላለች። አጨብጭቡላት። አሜን። ኢየሱስ ለዘላለም ጌታ። ክብር ለጌታ። እንኳንም ወደዚህ አጥቢያ መጥተሽ ከእኛ ጋር ጌታ እንድታመልኪ እግዚአብሔር እድሉን ስለሰጠሽ ስምሽ የተባረከ ይሁን። ስትወጡ ሁላችሁም ሰላም በሏት። እንዲያውም ልይዬንም ጌታ ይባርክሽ በሏት። አሜን። ጌታ ይባርክሽ በሏት። ኢየሱስ ለዘላለም ጌታ። ክብር። ዛሬ ዲቦራ በመካከላችን አለች። ክብር ለጌታ ይሁን። አሜን። ኢየሱስ ክርስቶስ ለዘላለም። ትናንት እንደውም ሳምንት ራሱ ልጆቿን ሁሉ ይዛ ነበር የመጣችው። ክብር ለጌታ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። ሌላ የቤተክርስቲያን ማስታወቂያ ያው ምንም የለንም። የተለመደው ፕሮግራማችን እንደቀጠለ ነው። የምስክርነት አገልግሎት የምትችሉ ሰዎች አሁንም እህት ሙሌን በማግኘት እንድታነጋግሯትና አብራችሁ የምትወጡበት የምትችሉበት ሰዓት ብትነግሯት እሷ መልስ ትሰጣችኋለች። ግን እየወጡ እየመሰከሩ ነው ያሉት። በዚሁ አጋጣሚ እስቲ እግዚአብሔር ይባርካችሁ በሏቸው። በቃ በሌለም ጊዜ በተጣበበም ሰዓት ወጥተው ወንጌልን እየሰበኩ ሰዎችን እያገኙ ስለሆነ ክብር ለጌታ ይሁን። አሜን። እግዚአብሔር አቅም እንዲሰጣቸው እኛም ደግሞ በስራ በተለያየ መንገድ የማንችል ሰዎች እየጸለይን እግዚአብሔር አቅም እንዲሰጣቸው ምርኮ እንዲሰበስቡ እንጸልይላቸዋለን። አሜን። ክብር ለጌታ ይሁን። ለልጆች እንጸልያለን። አማን ናና እስቲ ጸልይላቸው እስቲ። እየባረክ ጸልያለሁ፣ ጸልይላቸው።
ህያው ዝኾንካ እግዚኣብሔር ኣቦ፣ ሕጂ ድማ ነመስግነካ ኣለና። ንስኻ ስለ ዝፈቐድካዮ ኣብ መድረኽካ ናብ ቅድሜኻ ቀሪብና ኣለና። ጎይታ ሰራዊት፣ ደቅና ኣሕሊፍና ንዓኻ ንህበካ ኣለና። ካብ ሕማቕ ዘበለ ኩሉ ድማ ብደምካ ብደም የሱስ ይሸፈኑ።
ኣብ ዝኸድዎ ዘበሉ ኩሉ ጎይታ ሰራዊት ብቕድሚኦም እናመራሕካ፣ ብድሕሪኦም እናኾብከብካ፣ መራሕቲ ናይዛ ዓዲ ክኾኑ እግዚኣብሔር ኣብ ቅድሚና ኣብዚ ሰይጣንን ናይ ካልእ ሕማቕን ኣጋንንትን ዘለዎ ሃገር ናይ ወለድ ናይ መተካእታ ናይ ትውልዲ ኮይኖም ናብዛ ዓዲ ወንጌል ከስፍሑ ነቢያትን ሰራዊትካን ክኾኑ ጎይታ ሰራዊት ኣሕሊፍና ንህበካ ኣለና። ተቐበሎም የሱስ። ኣብ ዝኸድዎ ዘበለ ድማ ኩሉ መገዶም ጻዕዳ ይጽናሓዮም። ኩሉ ትኽእል ጎይታ። ንሕና ዓቕሚ ወላ ሓንቲ የብልናን። ኩሉ ትኽእል ንስኻ ኢኻ። ኩሉ ትርኢ ንስኻ ኢኻ። ልብን ኩላሊትን ትምርምር ጎይታ። ጻዕዳ ዝኾነ ልቢ ሒዞም የሱስ ክርስቶስ እናቐረቡ ባርኮም የሱስ። ንስኻ ኢልካ ኢኻ ቆልዑት ናባይ ምጹ። ከም ናይ ቆልዑት ልቢ ሃብኩም ኢልካ ኢኻ ጎይታ ሰራዊት ቆልዑትና ኣሕሊፍና ንዓኻ። ምርሓዮም ጎይታ ሰራዊት። ንዕኦም ዝምህሩ መምህራን ድማ ጎይታ ሰራዊት ኣዒንቲ ልቦም፣ ኣዒንቲ ኣእምሮኦም፣ ኣእዛኖም፣ መንፈሳዊ ኣእምሮኦም ይከፈት ጎይታ ሰራዊት። ቤተክርስትያንና ባርኽ።
ኣሜን።
መራሒና ባርኽ።
ኣሜን።
ኣገልግሎትና ባርኽ።
ኣሜን።
ኣብዚ ዝመጸ ማንም ኣገልጋሊ ድማ ተባሪኹ ይኺድ።
ኣሜን።
ማንም ኣማኒ ድማ ተባሪኹ ይኺድ።
ኣሜን።
ኣብ ንኸዶ ዘበለ መገዲ ድማ ጎይታ ሓሊፍካ ጽናሕ።
ኣሜን።
ጸሎትና መልስ ጎይታ ሰራዊት።
ኣሜን።
ብትፈትዎ ወድኻ ኣሜን።
ኣሜን።
ክብር ለጌታ። ተባረክ። አሁን ደግሞ ለጌታ ቤት የሚሆን አስራታችን፣ መባችን፣ የፍቅር ስጦታችን የሚሰጥበት ሰዓት ነው።
በእጃችን እንይዛለን። የሚሰጡ እጆች ይባረኩ። የሌላቸው ደግሞ ከማያልቀው በረከት እንድትባርካቸው፣ እንድትሰጣቸው እጸልያለሁ። እግዚኣብሔር ሆይ፣ ኢየሱስ እናመሰግንሃለን። እቶም ዝህቡ ጌታ ሆይ፣ በኢየሱስ ባርኮ፣ ኣብዚሕካ ባርኮ ጌታ ሆይ። ነቶም ዘይብሎም ከኣ ናይ ስራሕ ማዕጾ ዝተዓጸወሎም ጌታ ሆይ፣ ንስኻ ከፊትካ ጌታ ሆይ ክትባርኮም፣ ስራሕ ክትባርኮም ብኢየሱስ ስም ንጽሊ ኣለና። ጌታ ሆይ፣ ኩሉ ክብሪ ንዓኻ ይኹን። ዝተረፈ ግዜና ሰዓትና ኩሉ ንዓኻ የረክበካ ኣለኹ። መንፈስ ቅዱስ የረክበሉ ብኢየሱስ ስም ኣሜን።
ለእግዚአብሔር ቃል፣ ቃሉ እግዚአብሔር መጥቶ እንዲፈውሰን እንዲያስተምረን። የእግዚአብሔር ቃል እንዲህ ይላል። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ መንፈስና ነፍስን ሥጋና ቀጠን እስኪለይ ድረስ ይወጋል፣ የልብንም ሐሳብ ጠልቆ መርምሮ ያውቃል። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ፣ ሁለት አፍ ያለው ሰይፍ፣ አንድ በቀኝ አንድ በግራ ነው። እግዚአብሔር እዚህ ጋር እኔ የቆምኩት እኔ ነኝ፣ ግን እግዚአብሔር ነው የሚያስተምረን። አንደኛው ሰይፍ ወደ እናንተ፣ አንደኛው ሰይፍ ወደ እኔ ነው የሚመጣው። ገባችሁ ብላችሁ? ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። አንደኛው የሚናገረው ሰውዬ ራሱ ይማራል ማለት ነው። አንደኛው ሰይፍ ወደ ሰዎቹ፣ አንደኛው ደግሞ አፍ ወደ የሚያስተምረው ሰውዬ ይገባል ማለት ነው። ስለዚህ የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ነፍስና መንፈስን እስኪለይ ድረስ ይወጋል። መንፈስና ነፍስን መርምሮ ማወቅ የሚችለው እግዚአብሔር ብቻ ነው። በመገለጥ አይገኝ፣ በትንቢት አይገኝ፣ በነቢያት አይገኝ። የእግዚአብሔር መንፈስ ብቻ ነው መንፈስና ነፍስን መለየት የሚችለው። ዛሬ እግዚአብሔር ነፍሳችንን ከመንፈሳችን እንዲለይልን፣ የሚመጣው ቃል ተምረነው እንድናልፍ። ሁላችንም ተማሪዎች ነን። አስተማሪ መንፈስ ቅዱስ ነው። ስለዚህ እግዚአብሔር ሆይ እንደ ልማድ አልማርም። አንዳንድ ጊዜ ትምህርት ቤት ስንሄድ የኔ ልጅ ያው ጠዋት ጠዋት ቸኩሎ ይወጣል። ከጓደኞቹ ጋር ተነጋገረ። ድሮ አለ ለ8 10 ጉዳይ ነበር የሚወጣው። አሁን 7 ሰዓት ከ30 ውጣ ይላል። እኔ ደግሞ የትምህርት ጓጉቶ ይመስለኛል። የጓጓ ትምህርቱን ሳይወጣ ከጓደኞቹ ጋር ነው። እዛች ጋር ያገናኝ 10 ደቂቃ በቴሌፎናቸው የሚጫወቷት ነገር አለች። ገባኝ። ለካ ትምህርቱ አይደለም ጨዋታውን የናፈቀው እላለሁ። እኛም እዚህ ስንመጣ እንደ ልማድ እንዳንመጣ፣ እንደ ልማድ እንዳንሰማው። ቃሉ ባለቤት እግዚአብሔር ብቻ ነው።
አሜን።
መንፈስ ቅዱስ ደግሞ የእግዚአብሔር ቃል የሚተረጉም ነው።
አሜን።
ቅድም እህቴ በትግርኛ ትዘምር ነበረ። ምናልባት የተወሰናችሁ ሰዎች ላትሰሙ ትችላላችሁ። ግን ባትሰሙትም ግን የእግዚአብሔር ቃል ምንድን ነው? ሕይወትም አለው መንፈስም አለው። እንድንረዳ ያደርገናል። ምክንያቱም ምንድን ነው? መንፈስ ቅዱስ ነው ተርጓሚው።
አሜን።
የቋንቋዎች ሁሉ ባለቤት ነው። ጎግል ሳይሆን ማነው? እግዚአብሔር ነው የሚተረጉመው።
አሜን።
ስለዚህ እግዚአብሔር ቃሉ እንዲያስተምረን እያንዳንዳችን ስለ ቃሉ እንጸልይ። ስለ ቃል ተመስገን በሉት እግዚአብሔር።
አሜን። አሜን።
ስለ ቃል ተመስገን። ምክንያቱም እግዚአብሔር የምንጀምረው በማመስገን ነውና። ጌታ እግዚአብሔር በኢየሱስ ክርስቶስ ስም እናመሰግናለን።
አሜን።
አባት እግዚአብሔር ሆይ በልጅ በጌታ በኢየሱስ ስም በቃልም ሆነ በተግባር የምታደርጉት ሁሉ ለእግዚአብሔር አብ ክብር በክርስቶስ ኢየሱስ አድርጉ ተብሎ እንደተጻፈ ለአንተ ክብር ተሰብስበናል።
አሜን።
ለአንተ ክብር ቆመናል።
አሜን።
ለአንተ ክብር እንሰማለን።
አሜን።
ለአንተ ክብር እንማራለን።
አሜን።
ለአንተ ክብር እግዚአብሔር አምላክ ሆይ እነሆ ቆመናል በፊትህና ጌታ እግዚአብሔር ሆይ አስተምረን።
አሜን።
መምህር ረቡኒ አስተምረን። ካንተ ተምረን እንድናተርፍ፣ ካንተ ተምረን እንድንኖር፣ ካንተ ተምረን እንድናስተምር፣ ካንተ ተምረን ምልክት እንድንሆን አቤቱ የዘላለም አባት እግዚአብሔር ሆይ አስተምረን።
አሜን።
ማርያም መልካም ዕድልን መርጣለች፣ ከእርሷ አይወሰድባትም ተብሎ እንደተጻፈ መልካም ዕድልን መርጠናልና መጥተናል ወደ አንተ። ብዙ የሚያስኬዱ ነገሮች አሉ፣ ግን የበለጠው እግርህ ስር መገኘት ነውና ተገኝተናል።
አሜን።
ሰዓታችንን ጥለን መጥተናል። ነገራችንን ጥለን መጥተናል። እንደመጣን ግን እግዚአብሔር እንዳንመለስ ጌታ እግዚአብሔር ሆይ ሕይወትና ትንሣኤ መሆኑን አውቀን እንድንመለስ፣ እግዚአብሔር የሕይወታችን ንጉሥና ጌታ መሆኑን አውቀን እንድንመለስ፣ ስንመጣ ተሸክመን የመጣነውን ስራ ሰብረን መመለስ እንዲሆንልን እግዚአብሔር በኢየሱስ ስም እንለምንሃለን።
አሜን።
ስለ ሁሉ ነገር ተመስገን።
አሜን።
በልጅ በኢየሱስ ክርስቶስ ስም ጸለይን።
አሜን።
እግዚአብሔር ዛሬ በልቤ ያስቀመጠው ቃል ምንድን ነው? የምንማረው ትምህርት ማምለክ ማለት ምን ማለት ነው? አምልኮ፣ አምላክና አምልኮ ምንድን ነው የሚያገናኛቸው? ከአምልኮ በፊት ምንድን ነው የሚቀድመው የሚለው እናያለን። ወገኖች፣ ብዙ ጊዜ እግዚአብሔር ስናስበው ምንድን ነው ትዝ የሚለን? አምልኮ ነው አይደል? መዝሙር ስንዘምር ምንድን ነው ትዝ የሚለን? አምልኮ አይደል? የእግዚአብሔር ቃል ስንሰማ ግን አምልኮ አይደለም። ትንቢት ግን አምልኮ አይደለም። ምስክርነት ግን አምልኮ አይደለም። ጸሎት ግን አምልኮ አይደለም። አምልኮ የሚመስለው በእኛ ውስጥ የተሳለው ነገር ምንድን ነው? መዝሙር ነው። መዝሙር አምልኮ ሳይሆን እግዚአብሔርን በመዝሙር ነው የምናመልከው። መዝሙር አምልኮ አይደለም፣ ግን በመዝሙር ማን እናመልካለን? እግዚአብሔርን እናመልካለን። ግን ትልቁ ነገር አሁን የሚመለከው ማን ነው? የእስራኤል ጌታ እግዚአብሔር ነው አይደል? በዙፋን ላይ ያለው ጌታ ነው የምናመልከው። ብዙዎቻችን ግን የምናመልከው ሳናውቀው ነው። የምናውቀውን አምላክ ሳይሆን የማናውቀውን አምላክ እናመልካለን። እንዴ፣ ለምን እንደዛ ትለናለህ ትሉ ይሆናል። አሳያችኋለሁ ከእግዚአብሔር ቃል አንጻር። ያወቅነውን እናመልካለን እንጂ ያመለክነውን አናውቅም። በደንብ ቋንቋ ቃሌን ያዙት። የምናውቀውን ምን እናደርጋለን? እናመልካለን እንጂ የምናመልከውን አናውቀውም። ለምን መሰላችሁ እንደዛ ብላችሁ? አምልኮ የሚጀምረው በምንድን ነው? በማወቅ፣ በጸሎት፣ በማወቅ። የማናውቀውን እንዴት ነው የምናመልከው? እግዚአብሔርን ለማወቅ፣ እግዚአብሔርን ለማምለክ እግዚአብሔርን ማድረግ ያስፈልጋል፣ ማወቅ ያስፈልጋል። ስለ እግዚአብሔር ማወቅና እራሱ እግዚአብሔርን ማወቅ ደግሞ ልዩነት አለው። ለምሳሌ ስለ ማሙሽ እኔ ባውቅ፣ ኢንፎርሜሽን ብሰማ፣ ስለ እሱ ማንነት፣ ስለ ስራው፣ ስለ ባህሪው፣ ስለ አገልግሎቱ፣ ስለ ምናምን ስለ እሱ ባውቅ እና ግን ማሙሽን ራሱን ቀርቤ ደግሞ ሳውቅ በጣም ልዩነት አለው። ብዙዎቻችሁ ገጥሞ ሊሆን ይችላል። እኔ እኮ እንትና ድሮ እኮ እኔ እኮ የሚመስለኝ የነበረው እንደዚህ አይነት ሰው ነበር የምትመስለኝ የነበረው፣ የምትመስይኝ የነበረው፣ ለካ እንደዚህ አይነት ሰው ነሽ እንላለን። መቼ? ቀርበን ስናውቀው፣ ቀርበን ስናውቃት። እንዴ ጌታ እኮ እንደዚህ አይነት ሰው ትመስለኝ ነበር ድሮ፣ በጣም የምትገርም ሰው ነህ ለካ፣ በጣም የሚገርም እኮ ነው እለዋለሁ። ለምንድን ነው እንደዛ ነው? በፊት ስለሱ ማውቀውና አሁን ግን ቀርቤ እሱ ሳውቀው ምን ልዩነት? ትልቅ ልዩነት አለው። ስለዚህ እግዚአብሔር በሩቅ ማወቅ፣ ስለ እግዚአብሔር ማወቅና ራሱን እግዚአብሔር ማወቅ ትልቅ ልዩነት አላቸው። ብዙዎቻችን ስለ እግዚአብሔር ልናውቅ እንችላለን። ስለ እግዚአብሔር ልንሰማ እንችላለን። ስለ እግዚአብሔር መልካምነት ልንሰማ እንችላለን። ስለ እግዚአብሔር ሁሉን ቻይነት ልንሰማ እንችላለን። ስለ እግዚአብሔር ዕውርን ማብራቱ፣ ሽባ መተርተሩ፣ ለምጻም ማጥራቱ፣ ከሞት ማስነሳቱ ልንሰማ እንችላለን። ስለ እሱ ማንነት ልንሰማ፣ ቀርበን ግን ካላየነው ምን ዋጋ አለው? ለማምለክ ምን ማድረግ ያስፈልጋል? መቅረብ። በመጽሐፍ ቅዱስ ላይ ያቺ ስንት ዓመት፣ 12 ዓመት ደም ሲፈሳት የነበረችው ሴት ብዙ ነገሮቿን ጨርሳለች፣ ገንዘቧን ጨርሳለች። ታዋቂ ታዋቂ የሆኑ ሰዎች ጋር ሁሉ ሄዳለች። እከሌ ጋር እኮ ብትሄጂ ወዲያው ነው ያቆምሽ ተብላለች። ሄዳለች፣ አልተፈወሰች። ኧረ እንትና ደግሞ የሚባሉ አሉ እዚህ መንደር አካባቢ፣ እሳቸው ጋር ብትሄጂ ወዲያው ነው እኮ እሳቸው እዚህ የእሳቸው ልዩ ነው ተብላ ሄዳለች። ግን ፈውስ የለም። አንድ ቀን ግን ስለ ኢየሱስ ሰማች። የሰማችው አስባ ሌሎቹን በሰማችው አስባ የተለየ ነበረ። እዛው እንደሰማችው በእምነት ምን አደረገችው? ቀረበችው። በእምነት ነው የቀረበችው። ቀርቦ በእምነት የልብሱን ጫፍ እንኳን ብነካ ምን ሆናለሁ አለች? እፈወሳለሁ። ብዙ ሺህ ሰዎች ያጧፉት ነበር ጌታ ነው። ብዙ ሰዎች ይከተሉት ነበር። ከነዛው ምርጦቹ ደቀ መዛሙርትም አብረው ይከተሉ ነበር። እንዴ ማን ነካኝ ትላለህ? ይሄ ሁሉ ሕዝብ እየተከተለ ሲገፋ እንኳን አታይም እንዴ? ምን ነካ እስኪሉ ድረስ ደቀ መዛሙርቶቹ እስከሚሉ ድረስ ይህን እንኳን የእሷ ነገር እንኳን የተረዳ ማንም የለም። እሷ ግን ከሩቅ ሆና የልብሱን ጫፍ ስትነካ ጊዜ ወዲያው ደሟ ምን ሆነ? ምን ስለሆነ ነው ደሟ የቆመው? ስለሰማች ነው? መጥታ ስለቀረበችና ስለነካችው ነው? እግዚአብሔርን ቀርቦ መንካት ነው ማምለክ ማለት።
አሜን።
ያልቀረብነውን እግዚአብሔር፣ ያልነካነውን እግዚአብሔር ብናመልከው አምልኮ አይደለም፣ ሞቅታ እንጂ ለብ ለብ እንጂ እውነተኛ አምልኮ አይደለም። እውነተኛ አምልኮ የሚጀምረው ከራሱ ከእግዚአብሔር ነው። ከሰማይ ነው አምልኮ የሚጀምረው። ከእግዚአብሔር አብ ነው አምልኮ የሚጀምረው። የሁሉ ነገር መሰረት ማን ጋር ያለው? እግዚአብሔር ጋር ያለው። ስለዚህ አምልኮ የሚለውን እንማራለን። ግን እንዴት ነው የምናውቀው እግዚአብሔርን? እግዚአብሔር አብን በምን በኩል ነው የሚታወቀው? እንዴት ነው የሚታወቀው? እርግጥ ነው እግዚአብሔር እያየው አንድ እንኳን የለም። በእቅፉ የነበረው አንድ ልጁ ምን አለ? ተረከው፣ አሳየው፣ ገለጠው። የገለጠው ግን እንዴት ነው ያየነው? ገላጩን እናውቀዋለን፣ ተገላጩንስ? ስለዚህ እግዚአብሔርን ለማምለክ መጀመሪያ ምን ማወቅ ያስፈልጋል? እግዚአብሔር ማወቅ ያስፈልጋል። የሆነ ዕቃ ስትገዙ፣ አሁን አንዳንድ ጊዜ ወደ ልቤ ስለመጣ ነው። አንዳንድ ጊዜ የእግዚአብሔርን አገልግሎት እንደ ኦንላይን አድርገዋል። ኦንላይን ላይ ዕቃ ስትገዙ ዕቃውን አይታችሁት፣ አገላብጣችሁት፣ Made in Japan ነው፣ made in China ነው፣ ኢንዶኔዚያ ነው፣ ምንድን ነው ብለው አንብባችሁ ነው የምትገዙት እንዴ? ኦንላይን ላይ ምንም ማገላበጥ የሚባል ነገር የለም። መልኩ ብቻ ነው የምናየው። እውነት ውሸት? ኦንላይን ላይ ስለሆነ ስለቀርበን መዳሰስ ማንበብ ስለማንችል የተጻፈውን እናነባለን። አንዳንዴ አምልኳችን ኦንላይን ነው የሚሆነው ወገኖች። ኦንላይን ላይ እንዳለ ዕቃ ነው የምናመልከው እግዚአብሔር። በሰማነው፣ በነፍሳችን፣ በዋዛ ፈዛዛ እግዚአብሔር እናመልካለን። እግዚአብሔር ግን እንደ ሌሎች አማልክቶች አይደለም የሚመለከው። የሚመለክበት መንገድና ስርዓት አለው። እግዚአብሔር መንፈስ ነው፣ የሚመለከው በእውነትና በመንፈስ ነው ተብሎ ተጽፏል። ያቺ የሰማርያዊቷ ሴት በመጣች ጊዜ ብዙ ነገር ነገረችው። በዚህ ተራራ ላይ የሚሰበኩ ታላችሁ፣ እናንተ በዛ ላይ ታላችሁ። No አላት ጌታ። ከዚህ በኋላ በዚህም ሆነ በዛ የማታመልኩበት ጊዜ፣ የምታመልኩበት ጊዜ አብቅቷል። እግዚአብሔር መንፈስ ነው፣ የሚመለከው በእውነትና በመንፈስ ነው። እግዚአብሔርም እንደነዚህ ያሉትን ይሻል ብሎ ነገራት። ከዛ በፊት ግን እግዚአብሔር በመንፈስና በእውነት አይመለክም ነበር። አሁን ግን ወደ እሱ አመጣት። ማምለክ የሚለውን ነገር ሊያሳያት አለማወቋ፣ መጀመሪያ ከማሳየት በፊት አለማወቋ ነገራት። ከእግዚአብሔር ቃል እንመጣለን። በሐዋርያት ሥራ ላይ ወገኖች እንመጣለን። የሐዋርያት ሥራ ምዕራፍ 8 ቁጥር 26 ነው። የሐዋርያት ሥራ ምዕራፍ 6 ቁጥር 26። እኔ ከእግዚአብሔር ከእሳት አልጸዳም። የሐዋርያት ሥራ ምዕራፍ 8 ቁጥር 26። የሐዋርያት ሥራ ምዕራፍ 8 ቁጥር 6፣ I mean፣ ምዕራፍ 26 ቁጥር 26። ያዛችሁት? ምዕራፍ 8 ቁጥር 26። ምዕራፍ 8 ቁጥር 26። ከ6 ጀምሮ ነበር። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚያወርደው ምድረ በዳ ወደ ሆነው መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና፣ በውኑ የምታነበውን ታስተውለዋለህን? አለው። እርሱም የሚመራኝ ሳይኖር እንዴት ይቻለኛል? አለው። መጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበውም የነበረበት የመጽሐፍ ክፍል ይህ ነበር። እንደ በግ ወደ መታረድ ተነዳ፣ የበግም ጠቦት በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልድ ውስጥ ማን ይናገራል? ጃንደረባውም ለፊልጶስ መልሶ፣ እባክህ ነቢዩ፣ ይህ ስለ ማን ይናገራል? ስለ ራሱ ነው ወይስ ስለ ሌላ? አለው። ፊልጶስም አፉን ከፈተና ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ፣ እነሆ ውሃ አለ፣ እንዳልጠመቅ የሚከለክለኝ ምንድን ነው? አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጃንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበርና። ይህ ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም ለምንድን ነው የሄደው? ሊሰግድ አይደል እንዴ? የሄደው ለምንድን ነው? ሊያመልክ ነው አይደል? ማንን? እግዚአብሔርን ሊያመልክ ነው ወደ ኢየሩሳሌም የሄደው። ሄዷል። እጅግ በጣም ባለጸጋ የነበረ የእሷ ጃንደረባ ነው። ብር በእጁ ነው፣ ወርቅ በእጁ ነው። ሁሉ ነገር የተትረፈረፈው ነው። እሱን ሁሉ ይዞ ምን ብሏል? ሄዷል። ወዴት? ወደ ኢየሩሳሌም። ምን ሊያደርግ? ሊሰግድ። ምን ሊያደርግ? ሊሰዋ። ለማን? ለሰራዊት ጌታ ለእግዚአብሔር። ሲመለስ መጽሐፍ ቅዱስን ከፍቶ ያነባል። አንድ ጊዜ ትዝ ይለኛል፣ በባህር ነው የመጣነው እኛ። ከሱዳን ወደ ሊቢያ ስንመጣ ምድረ በዳ አለ። ምድረ በዳውን ካለፍን በኋላ ልክ ሊቢያ border ላይ ከገባ በኋላ፣ ሊቢያ border ላይ ልክ እንደገባ ወደ ባንጋዚ ነው የምንሄደው። ወደ ባንጋዚ እንሄዳለን። ከባንጋዚ ደግሞ ወደ ትራፕሊስ ወይም ወደ ትሪፖሊ በመኪና ነው፣ በመኪና ነው የምንሄደው። አሁን ከባንጋዚ ተነስተን ወደ ትሪፖሊ ስንሄድ አቦይ በሬ የሚባሉ ነበር ባንጋዚ ውስጥ፣ የታወቁ ኤርትራዊ ሰው ናቸው። ለብዙ ሰው መታወቂያ ያወጣሉ። ያን መታወቂያ ወይ መገደል ነው ወይ መታሰር ነው። እሳቸው ለሁሉም መታወቂያ ያወጣሉ። የሚያወጡት መታወቂያ በምን የምን ዜግነት ነው? ሶማሊያ በሚል ነው። እና እሱን ያወጡና እሳቸው ያሰፍረው ወደ ትሪፖሊ ይመጣል። ከትሪፖሊ ነው ወይም ትራፕሎስ ከሚባለው ነው ወደ ጣሊያን የሚመጣው። አሁን ልክ ትሪፖሊ ለመምጣት ከባንጋዚ ተነስተን ስንመጣ በዛ በመኪና ውስጥ ሆነን ኬላ አለ። ልክ እንደ ሀገር ቤት አለ፣ ከክልል ወደ ክልል ስትሄድ ኬላ አለ አይደል? የሚፈተሽ። ልክ ሲፈተሽ መኪና ይቆማል። ኬላ ላይ ሲደርስ ፖሊሶች ይገባሉ። መታወቂያ፣ መታወቂያ፣ መታወቂያ ይላል በአረብኛ። ሁሉም ሲያወጣ ምን እዚህ ሶማሌ፣ ምን በቃ ሁሉም ሶማሌ ነው። انت ሶማሌ፣ انت ሶማሌ፣ ሁሉም ሶማሌ ነው ይላል። አንደኛው መጽሐፉ ልክ እንደነሱ ጀለቢያውን አድርጓል፣ ኮፍያውን አድርጓል፣ ጢማውን ሁሉ አድርጓል። ጋዜጣውን ገልጦ ነው እንጂ ጋዜጣው ገልጦ ነው ያለው። ሁላችን አየን፣ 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 አየና መታወቂያ ሳይ ሶማሌ፣ ሶማሌ፣ ሶማሌ ጊዜ ገናም አላየውም። አየው አለባበሱ ልክ እንደ አረቦት የለበሰው መነጽር አድርጓል። ሲያየው ጊዜ ጋዜጣውን ገልብጦታል። በጣም የሚገርመው እኮ ጋዜጣው እኮ ስዕሉ እንኳን እኮ ሰውዬው አላየውም። ጋዜጣ ላይ ፎቶግራፍ አለ አይደል እንዴ? በዛ እንኳን እንዴት አይነቃም? ጋዜጣው ሲገልጠው የጋዜጣ ላይ ያለው ምስል ራሱ ተዘቅዝቋል። ፖሊሱ እንዲያየና ብቻ በዚህ የመታው ጥፊ ጥፊ አይደለም፣ ጮቦ አደረገው፣ ጮቦ አደረገው። በቃ ነው እኔ ሶማሌ ነኝ። እና ሶማሌ አይደለም፣ ጋዜጣ ገልጠ እያነበብክ ምን ሶማሌ ነህ አለ። ልክ እንደሚያውቅ ሰው ሆኖ፣ ከሌሎች የተሻለ ሆኖ፣ እንደሚያውቅ ሰው ሆኖ መነጽሩን ያለው ጋዜጣው ገልጦ ነው እንዲህ ያለው። ለምንድን ነው ያልከው ብትሉኝ፣ የኢትዮጵያ ጃንደረባ ከሀገሩ ተነስቶ ኢየሩሳሌም ለመስገድ ብሩን፣ ወርቁን፣ ሁሉ ነገሩን ይዞ ሄዷል። ሰግዷል፣ አምልኳል። ለእስራኤል ጌታ ለእግዚአብሔር መስዋዕት አቅርቧል። ግን ዋናውን ባለጉዳዩን ባለቤቱን ግን አያውቀውም። ልክ እንደዛኛው ሰውዬ የያዘው ጋዜጣ ነው፣ የሚያነበውን አያውቀውም። ገልብጦታል ጭራሽ ያየው። ይሄኛውም እኮ መስዋዕት ሰውቷል፣ አምልኳል እግዚአብሔርን በራሱ style ማለት ነው፣ በሰው style ግን እግዚአብሔርን አያውቀውም። ምክንያቱም ሲመለስ መጽሐፍ ቅዱስን እያነበበ በኢሳይያስ 53 የተጻፈውን እያነበበ አይገባውም። የእግዚአብሔር መንፈስ ፊልጶስን ከላከው በኋላና ከተገናኘ በኋላ መምህር ሆይ፣ ነቢይ ሆይ፣ ይህ ሰውዬ ስለማን ነው የሚናገረው አለ። ስለ ራሱ ነው ወይ ስለማን ነው የሚናገረው አለ። ግን እኮ ምን ብሎታል? እያነበበው ነው፣ አይገባውም። ሄዶ አምልኮ መጥቷል። አያችሁ፣ ከአምልኮ በፊት መቅደም የሚገባው ምንድን ነው? እግዚአብሔርን ማወቅ። ሳናውቀው ብናመልከው አምልኳችን ሁሉ ጣዖት ነው የሚሆንብን፣ X ነው የሚሆንብን። ከሌላው ሃይማኖት የምንለይበት ነገር የለም። ለምን ብትሉኝ ከኛ ከሌላው የምንለየው ደግሞ ጴንጤ ወይም ደግሞ ኢየሱስ ክርስቶስ የግል አዳኝ አድርጎ የተቀበለ ሰው ከሌላው የሚለየው ምንድነው? በመጀመሪያ አምልኮ ሳይሆን አዳኙን ስላወቀ ነው። አዳኛችንን ካወቅን፣ የፈወሰን ካወቅን፣ የሞተልን ካወቅን፣ እሱን ቀርበን ካወቅን፣ ከዛ በኋላ ያወቅነውን ለማምለክ አቅም እናገኛለን። ለዚህ ነው ቅድም ያልኳችሁ፣ አውቆ ነው እንጂ ማምለክ፣ አምልኮ ግን አይታወቅም። አውቀን እናመልከዋለን፣ አምልከን ግን አናውቀውም። ይህ ሰውዬ እኮ አምልኮት አላወቀውም። የሚቀድመው ግን ምንድን ነው ማለት ነው? ማወቅ። ማወቅ የሚባለው ነገር ከጨረስን በኋላ፣ ካወቅን በኋላ ልክ ለማምለክ ወገኖች minus አያስፈልገውም። መደመር፣ መቀነስ፣ ማካፈል፣ ማባዛት የሚባል ነገር የለም። እግዚአብሔርን ለማምለክ ማባዛት፣ ማካፈል፣ መቀነስና መደመር የሚገባው መቼ ነው? እግዚአብሔርን ሳናውቀው ስናመልክ ነው። ወይ እንቀንሳለን፣ ወይ ከሌላው የበለጠ እንደምራለን፣ ወይ ሌላው ደግሞ እናካፍላለን፣ ወይ ደግሞ ከሌላው እንቀንሳለን። ይህ የሚሆነው መቼ ነው? እግዚአብሔርን ሳናውቀው ስናመልክ ነው። እግዚአብሔር ግን አውቀነው ስናመልክ ግን እነዚህ አራት ነገሮች ምድር እንጂ ሰማይ ነገር አይደሉም። ስለዚህ ኢትዮጵያዊ ጃንደረባ ይህ ነገር ሄዶ አምልኮ እስኪመጣ ድረስ ምንም ነገር የሚያውቀው ነገር የለም። ከዛ በኋላ ግን የእግዚአብሔር መንፈስ ልክ እኛን እንዳገኘን ማለት ነው። በተለያየ መንገድና በተለያየ ጎዳና ላይ ነበር የነበርነው። እግዚአብሔር በተለያየ አገናኘት አገኘንና ወደ ቤቱ አመጣን። ልክ እንደዛ ሁሉ የእግዚአብሔር መንፈስ ፊልጶስ ላከውና በእሱ አማካኝነት ወንጌል ነገረው። እንዳልጠመቅ ውሃ ሲያይ እንደውም ያለቁስ ነው። እንዳልጠመቅ ምን ይከለክለኛል? በፍጹም ልብ ካመንክ ተፈቅዶልሃል። ተጠመቀ፣ ዳነ። ወንጌልን ወደዚህ ወደ ምስራቅ አፍሪካ፣ ወደ ሰሜን አፍሪካ ይዞ የመጣው ይህ ሰውዬ ነው። ስለዚህ ያመንነውን ያወቀውን እግዚአብሔርን እናመልካለን። ያላወቅነውን እግዚአብሔርን ማምለክ ምን ማለት ነው? ጨዋታ ነው የሚሆነው። በሌላ ቦታ ላይ ደግሞ መጽሐፍ ቅዱሳችን ከፍትና ዘጸአት፣ ኦሪት ዘጸአት ምዕራፍ 32 ከቁጥር 4። ዘጸአት 32 ከቁጥር 1 ጀምሮ አነበዋለሁ። ሕዝቡም ሙሴን ከተራራ ሳይወርድ እንዳዘገየ ባየ ጊዜ ወደ አሮን ተሰበሰቡ። ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክት ሥራልን አሉት። አሮንም በሚስቶቻችሁ በወንዶችና በሴቶች ልጆቻችሁ ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ሕዝቡም ሁሉ በጆሮቻቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫው ቀረጸው፣ ቀልጦም የተሠራውን ጥጃ አደረገው። እርሱም እስራኤል ሆይ፣ እነዚህ ከግብፅ ምድር ያወጡህ አማልክት ናቸው አላቸው። አሮንም ባየ ጊዜ መሠዊያ በፊቱ ሠራ። አሮንም ነገ የእግዚአብሔር በዓል ነው ሲል አወጀ። በነጋውም ማልደው ተነስተው የሚቃጠል መስዋዕት ሰዉ፣ የደኅንነት መስዋዕት አቀረቡ። ሕዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ። እግዚአብሔርም ሙሴን ከግብፅ ምድር ያወጣኸው ሕዝብ ኃጢአት ሰርተዋልና ሂድ፣ ውረድ፣ ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሠራውንም የጥጃ ምስል ለራሳቸው አደረጉ፣ ሰግደውለትም ሰዉለት። እስራኤል ሆይ፣ እነዚህ ከግብፅ ምድር ያወጡህ አማልክት ናቸው አሉ ሲል ተናገረው። እግዚአብሔር ሙሴን እኔ ይህን ሕዝብ አየሁት፣ እነሆ አንገተ ደንዳና ሕዝብ ነው። እንዲሁ አሁንም ቁጣዬን እንዲቃጠልባቸው እንዳጠፋቸውም ተወኝ አለ እግዚአብሔር። ተወኝ፣ አንተም ለታላቅ ሕዝብ አደርግሃለሁ አለው። ሙሴም በእግዚአብሔር አምላክ ፊት ጸለየ አለ፣ አቤቱ ቁጣህ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣኸው በሕዝብህ ላይ ስለምን ተቃጠለ? ግብፃውያንስ በተራራ መካከል ሊገድላቸው ከምድር በፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብም በክፋታቸው ላይ ራራ። ዘራችሁን እንደ ሰማይ ከዋክብት አበዛለሁ፣ ይህችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣለሁ፣ ለዘላለምም ይወርሷታል ብለህ በራስህ የማልክላቸው ባሪያዎችህን አብርሃምንና ይስሐቅን እስራኤልንም አስብ። እግዚአብሔርም በሕዝቡ ላይ ያደረገውን ስላሰበው ክፋት ራራ። ሙሴም ተመለሰ፣ ሁለቱንም የምስክር ጽላቶች በእጁ ይዞ ከተራራው ወረደ። ጽላቶቹም በዚህና በዚያ በሁለት ወገኖች ተጽፎባቸው ነበር። ጽላቶቹም የእግዚአብሔር ሥራ ነበሩ። ጽሕፈቶችም በጽላቶች ላይ የተቀረጸባቸው የእግዚአብሔር ጽሕፈት ነበረ። ኢያሱም እልል ሲሉ የሕዝቡን ድምፅ ሰምቶ፣ ስሙ፣ ኢያሱም እልል ሲል የሕዝቡን ድምፅ ሰምቶ ሙሴን የሰልፍ ድምፅ በሰፈር ውስጥ አለ አለው። ማ? ኢያሱ። እርሱም ይህ የድል ነሺ ወይም የድል ተነሺ ድምፅ አይደለም፣ ነገር ግን የዘፈን ድምፅ እሰማለሁ አለ። እንዲህም ሆነ፣ ወደ ሰፈሩ ሲቀርቡ ጥጃውንም ዘፈኑንም አየ። የሙሴም ቁጣ ተቃጠለ። ጽላቶቹንም ከእጆቹ ጥሎ ከተራራው በታች ሰበራቸው። የሠሩትንም ጥጃ ወስዶ በእሳት አቀለጠው፣ እንደ ትቢያም እስኪሆን ድረስ ፈጨው፣ በውኃም ላይ በተነው፣ ለእስራኤል ልጆች አጠጣ። ሙሴም አሮንን ይህን ታላቅ ኃጢአት ታመጣበት ዘንድ ይህን ሕዝብ ምን አደረገህ አለው። ማንን? አሮንን። አሮን እንዲህ አለ፣ ጌታዬ ሆይ ቁጣህ አይቃጠል፣ ይህ ሕዝብ ክፋት እንዲሆን አንተ ታውቃለህ። እነርሱም ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅም፣ በፊታችን የሚሄዱ አማልክት ሥራልን አሉኝ። እኔም ከእናንተ ወርቅ ያለው ሰው ከእርሱ ሰብሮ ያምጣልኝ አልኳቸው፣ ሰጡኝ። በእሳትም ላይ ጣልኩት፣ እንዲሁም ጥጃ ሆነ። ሙሴም በጠላቶቻቸው ፊት እንዲነውሩ አሮን ስር ሰጥቷቸው ለቋቸው ስለነበር ሕዝቡ እንደ ሰልፍ ተለቃቅሞ ባየ ጊዜ በሰፈሩ ደጅ ቆሞ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ። የሌዊ ልጆች ሁሉ ወደ እርሱ ተሰበሰቡ። ይህን ሁሉ ያነበብኩላችሁ፣ ይህን ሁሉ ያነበብኩላችሁ እግዚአብሔር በተዘረጋ እጁና በበረታው ክንዱ በድንቅና በታምራቱ በፈርዖን ፊት ታምራትን አድርጎ ከግብፅ ወደ ማርና ወተት የምታፈልቀዋ ምድር እግዚአብሔር ሲያመጣቸው ያየ፣ የሰማ፣ የቀረበ ማን ነበረ? አሮን፣ ሙሴ፣ ኢያሱ። ህዝቡ በግዞት በነበረ ሰዓት፣ ህዝቡ በባርነት በነበረ ሰዓት፣ ህዝቡ በጭንቀት ውስጥ በነበረ ሰዓት፣ ምግብ ለመብላት እንኳን ሰዓት በማይሰጣቸው ሰዓት፣ እንደ አህያ፣ እንደ ሰው ሳይሆን እንደ አህያ በሚታዩበት ሰዓት፣ በባርነት ቀንበር ውስጥ ተጥለው በነበረ ሰዓት፣ በሰቆቃ ውስጥ በነበሩ ሰዓት፣ በቸነፈር ውስጥ በነበሩ ሰዓት፣ ከላይ እግዚአብሔር አይቶ የሕዝቡን ስቃይ አይቶ ሙሴን ጠርቶ፣ ሙሴ ተብታባ ኖ አንደበተ ርቱዕ የሆነ አለ አሮን ብሎ ጠርቶለት ሁለቱ እየሄዱ በፈርዖን ፊት በግብፃውያን አስማተኞች ፊት እግዚአብሔር ድል አድርጎ ያወጣቸው ሕዝብ መጨረሻ ላይ እግዚአብሔርን ምን አደረጉ? አሳዘኑት። ይህ ሙሴ የምትለው ሰው፣ ያ ከግብፅ ያወጣን ሰው ምን እንደሆነ እኛ አናውቅም፣ ዘግይቷል። ወይ እዛው እግዚአብሔር ገድሎት ነው ወይ ቀስፎት ነው፣ ብቻ አናውቅም። አንተ ግን በፊታችን የሚሄድ አማልክትን ስራልን አሉት። እግዚአብሔር ካለማወቅ ይሰውራል። እግዚአብሔርን ካለማወቅ እግዚአብሔር ይሰውራል። በእውነት ነው የምለው። ካለማወቅ እንዲሁ ዝም ማለት ይሻላል። እነዚህ ሰዎች ያ ሁሉ ነገር ተደርጎላቸው ወገኖች ሆይ እግዚአብሔርን ሙሴን አይደለም እግዚአብሔር እኮ ነው አላውቅም ያሉት። ያ ከምድረ በዳ ያወጣው ሙሴ ምን እንደሆነ ምን እንዳገኘው አናውቅም ማለት ማንን አላውቅም ማለት ነው? እግዚአብሔርን። ታስታውሱ እንደሆነ የእስራኤል ልጆች በቃ ካሁን በኋላ ለአላሚሆን ንጉሥ አንግስልን ብለው ባሉ ጊዜ፣ ሳሙኤል ባዘነ ጊዜ እግዚአብሔር ምንድን ነው ያለው? የናቁት አንተን ሰው ማን ነው አለ? እኔን ነው አለ። ልክ እንደዚሁ እዚህ ጋር የናቁት ሙሴ ሰው ማን ነው? እግዚአብሔር ያህዌ ነሲ ነው። ያ ትልቁ እግዚአብሔር፣ ከጉድ ከመዓቱ ያወጣቸው እግዚአብሔር፣ ከባርነት ቀንበር ውስጥ ከነበሩ ፈልቅቆ ያወጣቸው እግዚአብሔርን ክደውት ከፊታቸው የሚሄድ አማልክት ስራልን ብለው አሮንን ጠየቁት። እኛ ዛሬ አሮንን ብንሆን አንድ ሰው መጥቶ እንደዚህ ቢለን ወይ አንድ ነገር ቢለን መልሳችን እሺ በእጅ ላይ ያለውን አምጣ እሰራልሃለሁ ነው የምንለው ወይስ ገጽተን በእግዚአብሔር ቃል ነው የምናስተካክለው? የዛሬ አገልግሎት በእጅ ላይ ምን አለ? ጨዋታ በእጅ ላይ ምን አለ? ነቢያቶች በእጅ ላይ ምን አለ? ያችን አበዛልሃለሁ አምጣ ያለ ይለዋል። ያለ ስንት ነው? 1000። አይ አለ ባንክ ውስጥ አምጣው። አይ 2000። አይ አለ አምጣው፣ ከዛኛው ከዚህኛው ባንክ አምጣው። ቤት ውስጥ ሳጥን ውስጥ ያስቀመጥ አምጣው፣ አምጣው ነው በቃ። ከዛ በኋላ በዛው ባመጣው ነገር ተቀጥቅጦ ጥጃ ይሰራለታል። ሰውየው ጥጃ አምላክ ይሆናል። ከዛ በኋላ እባረካለሁ ብሎ ሄዶ ጥጃ አምላክ ሆኖ ይመለሳል። ለዚህ ነው አሮን ምንድን ያደረገው? በእጃችሁ ላይ ምን አለ? እግዚአብሔር በስቃይና በውርደት ውስጥ በነበሩ ጊዜ በድንቅና በታምራት ከግብፅ ምድር እስራኤላውያንን ሲያወጣ በግብፅ አለቆቻቸው ፊት ምን ሰጣቸው? ሞገስን ሰጥቷቸው ብርና ወርቃቸውን ሁሉ በዝብዘው ወጡ። 40 ዓመት፣ 50 ዓመት፣ 60 ዓመት ይሁን በግብፅ በነበሩበት ሰዓት ሲበዘበዙ አንገታቸውን ደፍተው ይኖሩ የነበረው በድንቅና በታምራት እነሱ ሆኑ በዝባዥ ሆኑ። ሲበዘበዙ የነበሩት በአንድ ማይክሮ ሰከንድ በእግዚአብሔር ቃል የተነሳ ምን ሆኑ? በዝባዥ ሆኑ። ብዝበዛቸው ቸኮለ። እግዚአብሔር ድንቅና ታምር ሰጣቸውና በግብፃውያን ፊት ሞገስን ሰጣቸውና የግብፃውያን ወርቅ ሁሉ ይዘው ወጡ። በምድረ በዳ ላይ የሚሰራው ለእግዚአብሔር ታቦት መለበጫ ነበረ። እነሱ ግን መላገጫ አደረጉት። ምን አደረጉ? በፊታችን የሚሄድ አማልክትን ስራልን ብለው ለአሮን ጠየቁት። እሺ ብሎ ወርቁን አመጣ፣ አቅልጦ ጥጃ አድርጎ ሰራላቸው። በጣም የሚገርመው የመስራት ብቻ አይደለም። መስራት ብቻ ሳይሆን ለሰራው ጣዖት አስቀድሞ ምን አደረገለት? መስዋዕት አዘጋጀለት። የጥጃ መስራቱ ብቻ ሲደንቀኝ ለካ ሌላ ምን አድርጓል? መስዋዕት ለካ ለዛ ለጥጃው አድርጎለታል። እግዚአብሔር በጥጃ ለወጠው፣ አስለወጠው። ለዚህ ነው ሙሴ ይህ ሕዝብ እንደዚህ ኃጢአት እንዲያደርግ ክፋት እንዲያደርግ ስለምን አደረግክበት አለው። ችግሩ ሕዝቡ ጋር ነበረ። ማን ጋር ነበረ? አሮን ጋር ነበረ። አሮን ስድ ባይለቃቸው ኖሮ ምን አለ በእጃችሁ ብሎ መጠየቅ የማይገባው ምን አለ በእጃችሁ ብሎ ጠየቀ። ለካ እግዚአብሔር የሚያውቀው ሙሴ እንጂ አሮን አልነበረም። እግዚአብሔርን ቢያውቅማ ኖሮ እንዲህ አይነት ማላገጫ ባላላገጠ ነበር። በወርቅ የተሰራውን ጥጃ ሰርቶ በፊታቸው መስዋዕቱን አዘጋጅቶ እንግዲህ ከግብፅ ያወጣችሁ አማልክት ይህ ነው። በጣም የድፍረት ድፍረት ደግሞ ነገ የእግዚአብሔር ምን ናት አለ? ቀን ናት። የእግዚአብሔር በዓል ነው ነገ። ስሙ የማን ነው? ስሙ የማን ነው? የማን በዓል ነው? መልሱልኝ። ስሙ የማን በዓል ነው? የእግዚአብሔር በዓል ነው። ነገ የእግዚአብሔር በዓል ነው። በእግዚአብሔር ስም ግን በዓል ተደርጓል። የሚመለከው ግን ማን ነው? ጥጃ። ዛሬ ስንታችን ካለማወቅ የተነሳ ስማችን በሱ ይጠራል። አምልኳችን ግን የጣዖት፣ አምልኳችን ግን ራስን መውደድ ይሆናል። አምልኳችን ግን ትዳር መውደድ ይሆናል። አምልኳችን ግን ልጅ መውደድ ይሆናል። እንደዛ ካላችሁ ልጅ አትውለዱ አምልኳችን ባለፈው ስንማር ነበረ። ስለ እኔ ሲል ሚስቱ፣ ልጁን፣ ቤተሰቡን ያልተወ ለእኔ ሊሆን አይገባውም እንዳለ ዛሬ የምናመልከውን በደንብ ማወቅ አለብን። ካወቅነው በኋላ ነው መጥተን የምናመልከው። የእስራኤል ሕዝብ ግን ይህ ሁሉ ነገር ሆኖለት፣ ይህ ሁሉ ነገር ሆኖለት መጨረሻ ላይ ግን ያ እግዚአብሔር የረዳው ሲያለቅሱ የነበረው፣ ሲደበደቡ የነበረበትን፣ ቁርስ በልተው ምሳ በማይደግሙበት ሰዓት በዛ በግብፅ ምድር ላይ አፈር ከድሜ ሲያበሏቸው የነበሩትን ግብፃውያን እግዚአብሔር በድንቅና በታምራት ካወጣቸው በኋላ በእግዚአብሔር ላይ ፊታቸው አዞሩ። ለካ እግዚአብሔርን አያውቁትም ነበር። ባወቁት ባልተፈታተኑት፣ ባወቁት በጥጃ ባልተኩት። አሁን ፈጠን ብሎ ወደ ሮሜ መልእክት እንሄዳለን። ሮሜ ምዕራፍ 1 ቁጥር 28። ምዕራፍ 1 ቁጥር 28፣ እኔ ከ18 ጀምሮ አነባዋለሁ። እውነትን በዓመፅ በሚከለክሉ ሰዎች በኃጢአተኝነታቸውና በዓመፅ ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው፣ ስለ ቁሳቁስ አይደለም፣ ስለ መኪና አይደለም፣ ስለ ትዳር አይደለም። ስራ ይገኝልሃል፣ ባል ይገኝልሻል፣ ሚስት ትገኝልሃለች። እንደዚህ አይነት መገለጥ እግዚአብሔር የለም፣ አይቀልድም። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነዚህ ዘንድ ግልጥ ነውና። እግዚአብሔር አምልኩኝ ሲል ራሱን ሰውሮ አይደለም። እግዚአብሔር አምልኩኝ ሲል ራሱን ሰውሮ ሸፍኖ አይደለም። እግዚአብሔር አምልኩኝ ሲል ራሱን ገልጦ አስተዋውቆ ነው። ለዚህ ነው እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። የማይታየው ባህሪው እርሱም አምላክ፣ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰራው ታውቆ ግልጥ ሆኖ ይታያልና። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔር መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉ ልባቸው ጨለመ። እግዚአብሔር አስቀድሞ ስለ እሱ ማንነት ምን ብሏል? ለሕዝቡ ምን ብሏል? ነግሯል፣ አሳይቷል። እኔ ያህዌ ነሲ ነኝ፣ እኔ ጄሆቫ ጃራ ነኝ፣ እኔ የዘላለም አምላክ ነኝ፣ እኔ የእስራኤል አምላክ ነኝ፣ እኔ የነገስታት ንጉሥ ነኝ፣ እኔ የጌቶች ጌታ ነኝ ብሎ ራሱን ግልጽ አድርጎ በቃል ሳይሆን በፈጠረው ነገር ግልጽ አድርጎ አሳይቷል። በማን ጨረቃ ስታዩ ማን ሰራው ትላላችሁ እናንተ? ሰው እንደማይሰራው እናውቃለን። ሰማይን ያለ ምንም ነገር ዝም ብሎ የቆመ ሰማይ፣ ደጋፊ የሌለው ሰማይ በምን እንደቆመ ስናይ አንድ የሆነ ነገር የሰራው እንዳለ እናውቃለን። ውቅያኖሶችን ስናይ አንድ የሆነ ነገር እንደሰራ እናውቃለን። ሕይወት ያላቸው በውስጥ የሚኖሩትን ሁሉ ስናይ፣ በአየር ላይ የሚርመሰመሱትን ስናይ፣ በምድር ላይ የሚሄዱትን ስናይ፣ እራሳችንን ስናይ አንድ የሆነ ኃይል አለ የፈጠረ ብለን እናውቃለን። ምክንያቱም እዚህ ጋር ምን ይላል? የማይታየው ባህሪው እርሱም የዘላለም ኃይሉ ዳግም ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁት በምን በኩል? በሚታየው በሰራው በእጆቹ ስራ በታየው በኩል፣ በሚታየው በኩል ማን ታወቀ ማለት ነው? እግዚአብሔር ታወቀ። እግዚአብሔር ሳያስተዋውቅ ራሱ አምልከኝ አይልም። ራሱ ሳያስተዋውቅ አምልከኝ ምን የሚባሉ እነዚህ መተተኞች፣ ጠንቋዮች፣ አስማት ጃላ ምን የሚባሉት፣ አሞቴ የሚባሉት ስለ ያላቸው የተለያዩ እነዚህ ቃልቻዎች እነሱ ራሳቸውን አያስተዋውቁም። አምልኩኝ ግን ይላሉ። ራሳቸውን አያስተዋውቁም። እነሱ የሚያስተዋውቅ ግን ሰው ያዘጋጃሉ። እትዬ እንትና፣ እዛ መንደር ቀበሌ ከፍተኛ 3 ቀበሌ 14 እዛ ሰው እዛ ብትሄዱ አለሙቴ ነው የሚባለው። ገና ስትገቢ ይነግርሻል። ጉደኛ ግን ስትገቢ ስራ ጠብቂ፣ በመቋጠሪያሽ ቋጥሪ የሆነ ነገር፣ ፀጉርሽን ቅቤ እንዳትቀቢ በደንብ ተነግሯት ትገባለች። ስለ ሰውዬው ሰውየውን ቀርባ አታውቀውም። አንዳንዴም አይቀርቡትም፣ አያስቀርቧቸውም። እግዚአብሔር ግን ራሱ የሚደብቅ አምላክ አይደለም። ቅዱስ ንጹሕ እንከን የለሽ አምላክ ነው። ራሱ ግልጽ አድርጎ ነው የሚያስተዋውቀው፣ ሲያስተዋውቅ። ኢየሱስ ክርስቶስ እኮ የተወገዘው እኔ የእግዚአብሔር ልጅ ነኝ ስላለ እኮ ነው። እስቲ ዛሬ ውጡና እናንተ የእግዚአብሔር ልጅ ነኝ በሉ። ሚሊዮን ሰው ነው የሚቃወማቸው። ሚሊዮን ሰው፣ ሚሊዮን። ለምን? በግልጽ ስለተናገራችሁ። በግልጽ ተናግራችሁ ቢቃወማችሁ ይሻላል በሰው ተናግራችሁ ከምትሞገሱ። በሰዎች ተናግሮ ከመሞገስ ይልቅ በግልጽ ተናግሮ መኮነን ይሻላል። ለዚህ ነው እግዚአብሔር ግልጽ ሆኖ በፈጠራቸው ነገሮች ሁሉ ግልጽ ሆኖ ለሕዝቡ አስተዋወቀ። ማለት እሱነቱ ነው። የአብርሃም፣ የይስሐቅ፣ ያዕቆብ አምላክ እኔ ነኝ ብሎ አሳየ። በሲና ተራራ ላይ ለእስራኤላውያኖች የተገለጥኩኝ፣ በእሳት ነበልባል የተገለጥኩኝ፣ ዳንኤልን ከአንበሶች ጉድጓድ ያዳንኩት፣ ድንቅና ታምራትን ሳደርግ የነበርኩት ማን ነኝ? እኔ ነኝ። እኔ ነኝ ስላችሁ ባታምኑኝ በሰራሁት ነገር እንኳን ግልጽ ሆኜ አለሁ እናገራለሁ ብሎ ራሱን አስተማራቸው። ራሱን ገለጠላቸው። እግዚአብሔር ለምንድን ነው የሚያደርጉትን ሰው ከመጠየቅ ወደኋላ አይልም፣ ከመነዝነዝ ወደኋላ አይልም፣ እንከን ከማውጣት ወደኋላ አይልም። እንከን ሊያወጡለት ይችላሉ። በምንድን ነው የምናውቅ? አንተ ራስህን ሰውረህ ይላል። ይሄን ስለሚያውቅ ጌታ ራሱን ግልጽ አድርጎ አስቀመጠላቸው። ከዛ ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻል በእነርሱ ዘንድ በሰዎች ዘንድ ምንድን ነው አለ? ግልጽ ነው። ምንም ዶማንዳ ማድረግ አይችሉም። ምንም ጥያቄ ማቅረብ አይችሉም። አልገለጽክልንም፣ ራስህን አላስተዋወቅንም እንዳይሉ አስቀድሞ አሳወቃቸው። ስለዚህ የሚያመካኙት ምን አሉ አለ? አጡ። ምክንያት የለሽ ሆኑ። እግዚአብሔር አልገለጽክልንም እንዳይሉት ማስረጃው አለ። ማስረጃው ደግሞ ካለ ማምለክ ይገባቸዋል። ስለዚህ መጽሐፍ ቅዱስ ሲናገር የሚያመካኙት አጡ፣ በሐሳባቸው ከንቱ ሆኑ፣ የማያስተውል ልባቸው ሆነ ጨለመ። በቃ አለቀ። የማያስተውል ማስተዋሉ ከተነሳበት አለቀ። መጽሐፍ ቅዱስ ሲናገር የጥበብ ሁሉ መጀመሪያ እግዚአብሔርን፣ ከዛ ደግሞ ማስተዋል ደግሞ ምንድነው? ቅዱስን ማወቅ ማስተዋል ነው ይላል። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ቅዱስን ማወቅ ማስተዋል ነው። እዚህ ጋር ደግሞ ሲናገር በሐሳባቸው ከንቱ ሆኑ፣ የማያስተውሉ ሆኑ። ቅዱስን ማወቅ ማስተዋል ነው። ማወቅ ነው የሚለው፣ መስማት አይደለም። ማወቅ፣ ማወቅ። ለዚህ ነው በዮሐንስ መልእክት ምዕራፍ 1 ላይ ሲናገር እናንተ ከእኛ ጋር ኅብረት እንዲኖራችሁ ያየነውን የሰማነውን የዳሰስነውን እንነግራችኋለን። ኅብረታችን ከማን ጋር ነው? ከአብ ጋር ከልጁ ከኢየሱስ ክርስቶስ ነው። የሰማነውን ያየነውን የዳሰስነውን እናወራላችኋለን። ያልሰማነውን አይደለም ያለው፣ ያላየነውን አይደለም፣ አይተውታል። መጀመሪያ ሰምተውታል ስለ መሲሁ። ከዚያ መሲሁ ሲመጣ አይተውታል። የመጨረሻ step ምንድን ነው? መዳሰስ። ዳስሰውታል። ስለዚህ እኛ ያየነውን የሰማነውን የዳሰስነውን ነው የምንነግራችሁ። እናንተ ደግሞ ግን ከእኛ ጋር ህብረት ማለት የምትፈልጉ ከሆነ እንደኛው አይታችሁ ሰምታችሁ ዳሳችሁ ኑና እወቁት። ህብረታችን ከእግዚአብሔር አብና ከልጁ ከኢየሱስ ክርስቶስ ጋር ነው። ይህን የምላችሁ ለምንድን ነው? እግዚአብሔርን ዮሐንስ ቀድሞ ቀድሞ ዳስሶ ጨርሷል። 12ቱም ደቀ መዛሙርቶች በእሱ ጋር በነበረው ሰዓት ወደ ደረቱ ጠጋ ብሎ ከደረቱ ጋር ሲተሻሽ የነበረው ማን ነበረ? ዮሐንስ ነው። እኩል ሚስጥር ነግሯቸው፣ እኩል አስተምሯቸው፣ እኩል ነግሯቸው፣ ለአንዳቸው ለአንዳቸው ሲያበለጥ አስተምሯቸው ዞር ካለ በኋላ ወይ ጴጥሮስ አንደኛ ይመጣና ጆሮ ምን አለ ጌታ ብሎ ይጠይቁታል። ለምን ብትል እነ ጴጥሮስ ይሰሙታል፣ ያዩታል፣ ግን ቀርበው አልዳሰሱትም። ቀርቦ የሚዳስስ የነበረው ማን ነው? ዮሐንስ። ስለዚህ ዮሐንስ ምን አለ ጌታ ብሎ ይጠይቁታል፣ እኩል ሰምተው። ወገኖቼ፣ እግዚአብሔርን ለማወቅ ማየት ብቻ በቂ አይደለም። እግዚአብሔርን ለማወቅ መስማት ብቻ በቂ አይደለም። እግዚአብሔርን ለማወቅ መዳሰስ አለብን፣ መቅረብ አለብን፣ በሱ መዳሰስ አለብን። ትልቁ ህይወት ይሄ ነው። ትልቁ ህይወት ይሄ ነው።
በማወቅ ማምለክ አለ። በማምለክ ማወቅ አይደለም። ሊቀድም የሚገባው ማን ነው? እግዚአብሔርን ማወቅ። መጽሐፍ ቅዱስ ሲናገር አብርሃምም ለተገለጠለት ለእግዚአብሔር ምን ሰራ ይላል? መሠዊያን ሰራ። ለተገለጠለት እግዚአብሔር፣ ለተገለጠለት፣ ቅድም እንዳልኩት በሮሜ ምዕራፍ 8 ላይ እንዳልኩት ለተገለጠለት ፊት ለፊት ስላገኘው እግዚአብሔር መስዋዕትን ሰራ። ከዛ መስዋዕቱ ከሰራ በኋላ ልጁን ጭራሽ ለመስዋዕትነት አቀረበ። መጀመሪያ ግን ምን አደረገለት? ለተገለጠለት ለእግዚአብሔር። እግዚአብሔር ላልተገለጠላችሁ እግዚአብሔር አትሩጡ። ለተገለጠለት እግዚአብሔር እንሮጣለን፣ እንፈጥናለን። ምክንያቱም እግዚአብሔር ተሸፍኖ በክርስቶስ ኢየሱስ እግዚአብሔር ለእኛ ምን ሆኗል? ተገልጧል። በአሕዛብ መካከል የርስት ክብር ባለጸግነት ምን መሆኑን ታውቁ ዘንድ ብሎ ሲናገር በአሕዛብ የርስት ክብር ባለጸግነት ምን መሆኑን እንድናውቅ ክርስቶስ በአሕዛብ መካከል ተገልጦ እየታየ፣ በቅዱሳን መካከል ተገልጦ እየታየ እንዴት ነው እግዚአብሔር ማናውቀው? ስለዚህ አብርሃም ለተገለጠለት ለእግዚአብሔር ምን ሰራ? መሠዊያን ሰራ። ተገልጦለታል። አይቶት ነው፣ ቀርቦት ነው። ከዚህ በኋላ ወደ እውነተኛ አምልኮ ሄደው። እውነተኛ አምልኮ ህይወትን ለህይወት አይሳሳም። አብርሃም ለተገለጠለት ለእግዚአብሔር ምንም ነገር የሳሳ ነገር የለም። በጭንቀት ያገኘውን፣ final ያገኘውን፣ የምድሩ ሩጫ ሊጨርስ ማይክሮ ሰከንድ በቀረው ሰውና በሳራና በእሷ ህይወት ባለቀላቸው ጊዜ መጨረሻ ላይ እግዚአብሔር ልጅን ከሰጠው በኋላ ልጅን ስጠኝ ሲለው አልተደራደረም። ምክንያቱም የተገለጠለት ምን ነበር? ያውቅ ነበር። ያላወቀውን እግዚአብሔር ቢሆን ኖሮ እዚህ ጋር ልጅን አምጣልኝ ሰዋልኝ ከተባለ ኧረ እባክህ ይለው ነበር መጀመሪያውኑ። እስኪ ጥያቄ ልጠይቃችሁ። ይስሐቅ ሊሰዋ ሄደ አይደል እንዴ? ሊሰዋ ሲሄድ እግዚአብሔር ለአብርሃም ከነገረው፣ ልጅን ሰዋልኝ ብሎ ከነገረው በኋላ ሎሌውን ይዘው ሁለቱም ይስሐቅ ምን ይዟል? ጨራሮ ይዟል አይደል እንዴ? ከአብርሃም ጋር ሄዱ። ሎሌውን እዚህ ይጠብቃሉና ወጡ። ወጥተው ወደ ተራራ ላይ ሄደው ልክ ይስሐቅ ሊሰዋ ሲል አባ አባ ሆይ የመስዋዕቱ በግ የት አለ አለው። አብርሃም ደግሞ ምን አለው? የመስዋዕቱ በግ እግዚአብሔር ያዘጋጃል አለው። እሺ አለ። ቀጠለ። አንድ ነገር፣ በግ ልታርዱ ስትሉ ምንድን ነው የምታደርጉት?
ይታሰራል።
ተባረክ። ይታሰራል። ሲወራጭ ጣ እንደ በጫማ ጥፊ እንዳይመታው ወይ በሬ ደግሞ እዚህ አስቀድሞ ይታሰራል። ይስሐቅን አስሮት በትክክል አጋርሞ ሊያርድ ሲል እግዚአብሔር ተው አለው። የሚደንቀኝ እኔ ይስሐቅ ጎረምሳ ነው። ሲታሰር ዝም ብሎ መታሰሩ አይገርማችሁም? አስባችሁታል? ዝም ብሎ መታሰሩ አንድም action የወሰደው እኮ ነገር የለም። እንዴ አባባ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል ስል በጉን እኔ አላለውም። የዛሬ እኮ እንዴ መስዋዕቱን በግ እግዚአብሔር ያዘጋጃል ብለን ልጆቻችን እንዴ ትቀልዳለህ እንዴ ነው የሚለው። መልሶ ራሳችን ነው የሚያስረው የዛሬ ልጅ። ይስሐቅ ግን አንድ ጥያቄ አልጠየቀም። ሲያስረው ታሰረ፣ ሲያስተኛው ተኛ፣ አንገቱ ሲያስተካክል አስተካክል፣ ጸጥ አለ። ለካ ይስሐቅ በአባቱ በኩል እግዚአብሔር ያውቅ ነበር።
አሜን።
ሃሌሉያ።
አሜን።
እኛ ዛሬ በልጆቻችን በእኛ ምክንያት እግዚአብሔር ማወቅ አለባቸው።
አሜን።
በእኛ በአንቺ ወርቄ በጌታ አማኑ ማሙ ሁላችንም ልጆቻችን በእኛ በኩል የእስራኤል እግዚአብሔር ማወቅ አለባቸው።
አሜን።
ይሄ ነው ህይወት ማለት።
Yes. አሜን።
ለካ ይስሐቅ ስለ ብዙ ሰው ስለ አብርሃም ይናገራል። ይስሐቅ ግን የሚደንቅ እኮ ነው። ገመዱ በጣም እንዴ ትቀልዳለህ እንዴ? የመስዋዕት በግ እግዚአብሔር ያዘጋጃል ብለህ እኔ የምታውቅ አባባ እንዴ ትቀልዳለህ? ጎረምሳ ነው። አብርሃም ደግሞ ሽማግሌ ነው። ለካ ይስሐቅ በእግዚአብሔር ቅን ሀሳብ የመጣ ልጅ ስለነበረ እዛው ሆዱ ውስጥ ሆኖ፣ ሳራ ሆድ ውስጥ ሆኖ ለካ ተምሯል።
አሜን።
አብርሃም ህይወት ውስጥ ሆኖ ይስሐቅ ተምሯል።
አሜን።
ሲወጣ እግዚአብሔር እያሰበ ነው። ወደ ተራራ ሲሄዱ እግዚአብሔርን እያሰበ ነው። ሲጋደም እግዚአብሔርን እያሰበ ነው። ኢየሱስ አባትና ልጅ ደስ አይሉ? ይስሐቅ ለካ በአባቱ አማካኝነት ጌታን እግዚአብሔር ያውቅ ነበር። ማወቅ፣ ማወቅ፣ ማወቅ ይብዛልን።
አሜን።
አውቀን እናምልከው።
አሜን።
ካላወቅነው ልክ act ማድረግ so easy ቀላል ነው። መጽሐፍ ቅዱስ ሲናገር ነፍስ በመንፈስ ላይ፣ ስጋና መንፈስና ነፍስ በስጋ ላይ ይቃወማሉ። አንድ example ስጣችሁ። እንቁላል አለ አይደል እንዴ? እንቁላል አለ። የእንቁላሉ አስኳሉ ቢጫው መሀል ላይ ነው ያለው። ከቢጫው ቀጥሎ ማን አለ? ነጩ ነገር አለ አይደል እንዴ? ከዛ ምን አለ? ቅርፊቱ አለ።
መንፈስ ማለት ቢጫዋ ናት። ነፍስ ማለት ነጯ ነገር ናት። ስጋ ማለት ቅርፊቱ ነው። ስጋና ነፍስ ተያይዘው መንፈስን ያደቁታል። ለምንድን ነው ትለኝ? መንፈስ በእግዚአብሔር የዳነ፣ የእግዚአብሔር መንፈስን accept ያደረገ፣ በእግዚአብሔር መንፈስ የሚመራ ነው። ነፍሳችን ደግሞ ወይም ደግሞ አይምሯችን ደግሞ የእግዚአብሔር የቃል እውቀት ያለበት ነው። ስጋችን ደግሞ የስጋ መገለጫ ነው። ልክ መንፈስ ቅዱስ መንፈሳችን ሲቀሰቅሰው፣ መንፈሳችን ደግሞ የነፍሳችን እውቀት፣ የእግዚአብሔር ቃል እውቀት በነፍስ ውስጥ ስላለ፣ የምንማረው የምናነበው መንፈስ ውስጥ ነፍስ ውስጥ ስላለ፣ መንፈስ ቅዱስ መጥቶ መንፈሳችን ሲነካ፣ መንፈሳችን ለነፍሳችን submit፣ ነፍሳችን ለመንፈሳችን submit ስታደርግ ማን ብቻውን ይቀራል? ስጋ። ስለዚህ ነፍሴ ሆይ እግዚአብሔርን ባርኪ ብሎ ዳዊት ሲነሳ አጥንቶቼ የተቀደሰ ስሙን ባርኩት ይላል አይደል? ዳዊት ልክ እንደዛ ሲል ነፍስ በመንፈስና፣ I mean ስጋ በነፍስና በመንፈስ ቁጥጥር ስር ገብታለች። ገባችሁ? ስጋችን በመንፈስ ቅዱስና በነፍሳችን እውቀት ቁጥጥር ስር ስለገባ ስጋ ልክ ወደ ኃይል ወዳለው ነው የሚያመዝነው። ልክ እንደዚህ ደግሞ የእግዚአብሔር መንፈስ መጥቶ ለመንፈሳችን ሲናገር መንፈሳችን ለነፍሳችን የቃል እውቀት እዛ ውስጥ ስላለ ሄዶ ሲነግራት ነፍስ ካልታዘዘችው ግብግብ አይፈጥርም። ካልታዘዘችው ከማን ጋር የምትተባበረው ነፍስ? ከስጋ ጋር የምትተባበርና መንፈስን ታገላለች። ያንን ደግሞ ያቺ ስጋ ደግሞ ነፍስ ደግሞ ከስጋ ትተባበርና እጅን አንሳ ሲለው ስጋችን እጁን ይነሳል። አሁን እጁን ያነሳል። ያኛውም ሰውዬ እንዳለው ነፍሴ ሆይ እግዚአብሔር ባርካት መንፈስ የተቀደሰ ስሙን ባርኩት እንዳለው ይሄኛውም ይላል። ነፍሱ በመንፈስ ቅዱስ ቁጥጥር ስር ያለ ሰው እጁን ያነሳል። ነፍሱ በመንፈስ ቅዱስ ቁጥጥር ስር በሌለ ሰው ደግሞ እጁን ያነሳል። የትኛው ጋር ነው እውነቱ ያለው? የቆመ የተቀመጠ ሁሉ የተንበረከከ ሁሉ ይጸልያል ማለት አይደለም። የቆመ ሁሉ አይጸልይም ማለት አይደለም። የዋናው ነገር የምንድን ነው? የልብ ጉዳይ ነው። መንፈሳችን ለእግዚአብሔር መንፈስ sensitive ሲሆን፣ ነፍሳችን ደግሞ በመንፈሳችን የበላይ ቁጥጥር ስር ከገባች አጥንታችን ይዘረጋል። እግዚአብሔር ለማምለክ ይንበረከካል። ዳዊት ለዚህ ነው በሚስቱ ፊት ራቁቱን የሆነ ምንድን ነው የገባው ነገር፣ እንደ በውስጡ የገባው ነገር ስላለ ነው። ልላችሁ ፈልገው ምንድን ነው? እግዚአብሔርን ማወቅ እጅግ ጠቃሚ ነገር ነው። ስለዚህ ሳናውቀው ልናመልክ እንችላለን። Act ልናደርግ እንችላለን። ሰዎች ሲያደርጉ አይተን ልናደርግ እንችላለን። ምክንያቱም ድብቅ የሆነ የነፍስ ኃይል በሰው ውስጥ አለና፣ ስውር የሆነ የሰው ኃይል በሰው ውስጥ አለና፣ ያ ስውር የሆነ የሰው ኃይል ይወጣል፣ ኃይሉ ይወጣል፣ ይወጣና እግዚአብሔርን ያመልካል። ልክ እንደ ሰው ሆኖ ያመልካል። ታስታውስ እንደሆነ ያቺ ሰዎች ቀጥሯት እንኳን ስትናገር የነበረችው ጳውሎስ መጥቶ የለያት፣ እንዴ የእግዚአብሔር የመዳን ነገር የሚነግሯችሁ እነዚህ እኮ እውነተኞች ናቸው፣ የእግዚአብሔር የመዳን ነገር የሚነግሯችሁ ብላ ስትናገር ሰው ሁሉ ቢሆን ዛሬ አፉን ይከፍትና ይከተላታል። ጳውሎስ ግን የለየን የገባው ሰው ስለነበር፣ እግዚአብሔር ያውቅ ስለነበረ መንፈሱን ለየው እና ተቃወማት። ለምን ብትሉ ጳውሎስ ቀርቦ እግዚአብሔር ዳስሶ ያወቀ ነውና እኔም እግዚአብሔር እንደመሰል እናንተም እኔን ምሰሉ ብሎ ደፍሮ የተናገረ ወንድ ማነው? ጳውሎስ ነው እንጂ እሷማ እኮ ልክ እንደዛ ስትናገር የዘመኑ ክርስቲያን ቢሆን ኖሮ ሃሌሉያ ትክክል ነው እንላለን አይደል እንዴ? ስንት ሰው ነው የሚሸወደው? ስለዚህ ቀርቦም እግዚአብሔር ማምለክ አለ፣ ርቆም እግዚአብሔር ማምለክ አለ። የራቀው ሁሉ ርቆ እግዚአብሔር የሚያመልክ ሁሉ ፓ እንላለን እኛ። መድረኩን ሲያሞቀው ውይ ምን አይነት መንፈስ ነው ያለው ሰውዬ ጉደኛ ነው እንላለን። ቀርቦ እኮ አይደለም እግዚአብሔር የሚያመልከው፣ ርቆ ነው። ርቆ ማምለክ ይቻላል አይቻልም? ለምሳሌ በሀገራችን በድሮ በነበርንበት እምነት ቤተሰቦቻችን ብዙ ጊዜ አቅም ያለው ወደ ቁልቢ ገብርኤል ይሄዳል አይደል? ታስታውሱ እንደሆነ ወደ ገብርኤል ይሄዳል፣ መስዋዕት ምናምን ይላል። አቅም የሌለው ደግሞ ወይም ሩቅ ሀገር የሆነ ደግሞ ምን ያደርጋል? በሩቅ ምን ያደርጋል? ይልካል መልእክቱን አይደል እንዴ? በገንዘብ ወይም ደግሞ የሆነ ዕቃ ነገር ይልካል። እኔ መምጣት ስለማልችል ለቁልቢ ገብርኤል አድርሱልኝ ይላል። ብዙ ሰው ልክ አሁን ወደኛ ክርስትና ስንመጣ ብዙ ሰው በርቀት ነው የሚያመልከው እግዚአብሔር። ምክንያቱም የ online process አለ፣ የኦንላይን ፕሮግራም አለ። አስራት ኦንላይን ነው፣ ቃል ኦንላይን ነው፣ ጌታ እራት ኦንላይን ነው፣ ሁሉ ነገር ኦንላይን ረክሷል፣ ተረካክሷል። እግዚአብሔር የኦንላይን አምላክ አይደለም።
እላችኋለሁ። እስቲ በመጽሐፍ ቅዱስ ላይ ዮናስ የምታውቁት ትንቢተ ዮናስ፣ እቺ ተናግሬ ጨርሳለሁ። ትንቢተ ዮናስ ምዕራፍ 1 ከቁጥር 1 ጀምሮ አነባለሁ። ቶሎ ቶሎ እኔ በኢየሱስ አነባለሁ። የእግዚአብሔርም ቃል ወደ አማቱ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ሁሉ ፊቴ ወጥቷልና በእርሷም ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። ማለት ከፍሎ ትኬቱን ቆርጦ ወደዛ ገባ። እግዚአብሔርም በባሕሩ ላይ ታላቅ ነፋስን አመጣ። በባሕሩም ላይ ታላቅ ማዕበል ሆነ። መርከቢቱም ልትሰበር ቀረበች። መርከበኞቹም ፈሩ። እያንዳንዱ ወደ አምላኩ ምን አለ? እያንዳንዱ ወደ አምላኩ ጮኸ። እንግዲህ 50 ሰው 50 አምላክ አለ ማለት ነው። 30 ሰው ካለ 30 አምላክ አለ ማለት ነው። እንግዲህ ሁሉም ወደ አምላኩ ጮኸ። መርከቢቱም እስክትቀልላቸው በውስጥ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቡ ውስጠኛ ክፍል ወርዶ ነበረ። ከባድ እንቅልፍ ተኝቶ ነበረ። የመርከቡም አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። ምክንያቱም እዛ ላይ የነበሩት ሰዎች ሁሉ ወደ አምላካቸው ጮኹ። የአሕዛብ አማልክት ጆሮ አላቸው? አይሰሙም። ዓይን አላቸው? አፍንጫ አላቸው? እግር አላቸው? አይሄዱም። ቢሉ ቢሉ ንቅንቅ የለም ማዕበሉ። ከዛ መርከቡ እያንዳንዱ መርከብ ጮኸ፣ መርከቢቱ እንድትቀልላቸው በውስጥ የነበረው ዕቃ ሁሉ በባህር ላይ ጣሉት። ዕቃውን ሁሉ አምላካቸው አልሰማ አላቸው። ሁሉ ወደ የአምላኩ ኡ ኡ ኡ ማለት ጀመረ። አንድም አማልክት የሚሰማ የለም፣ አይሰማማ። ከዛ ምን ማድረግ ጀመሩ? ነገሩ እንዲቀልላቸው በውስጧ መርከብ ውስጥ ያለውን ዕቃ ምን ማድረግ ጀመሩ? የሚያስፈልገውን ነገር ሁሉ መጣል ጀመሩ። ካለማወቅ የተነሳ ማለት ነው። Finally የመርከቡ አለቃ ወደ እርሱ ቀርቦ ምነው አንተ ተኝተሃል አለው። እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። እግዚአብሔር አለ እዚህ ጋር አያችሁ። እርስ በርሳቸው ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። የዚያን ጊዜ ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን፣ ስራህ ምንድን ነው? ከወዴትስ መጣህ? አገርስ ወዴት ነው? ወይስ ከማን ወገን ነህ አሉት። Important ጥያቄ ጠየቁት። በጣም አስፈላጊ ጥያቄ። ይህ ክፋት በምን ምክንያት እንዳገኘን እባክህ ንገረን አለ። ለምን ዕጣ ተጣጣሉና ማን ላይ ወደቀ? ዮናስ ላይ ወደቀ። በደንብ ስሙኝ፣ ወደቀ። በማን ምክንያት እንዳገኘን እባክህ ንገረን፣ ስራህ ምንድን ነው? ከወዴትስ መጣህ? አገርስ ወዴት ነው? ወይስ ከማን ወገን ነህ አሉት። የእኛን ስራ እነግራችኋለሁ። እርሱም እኔ ምን አለኝ? ምን ነኝ አለ? ተናገሩ። እኔ ዕብራዊ ነኝ። እኔ ዕብራዊ ነኝ። ባህሩንና የብሱን የሰራውን የፈጠረውን የሰማይ አምላክን ምን አለ? ማንን ታመልካለህ ብሎ ጠየቁት እንዴ? አልጠየቁትም። ማንን ታመልካለህ ብሎ አልጠየቁትም። አንተ ማነህ? ስራስ ምንድን ነው አሉት። እኔ ዕብራዊ ነኝ። ለካ ስራው እግዚአብሔርን ማምለክ ነው። ለካ የኛ ስራ እግዚአብሔርን ማምለክ ነው። ይህ ለዚህ ነው ገብቷል። ስራዬ ምን እያልሽ የምትሰማው? በማን ስራዬ ምን አንተ ለካ አምልኮ እሑድ ቀን ብቻ አይደለም፣ ለካ ስራ ነው። ለዚህ ነው አንተ ከወዴት ነህ ከየትስ መጣህ ሲሉት ከእንደዚህ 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 አለ። እኔ ዕብራዊ ነኝ፣ ሰማይና የብስን የሰራውን እግዚአብሔርን ምን አለ አመልካለሁ። ስራዬ አምላክ ነኝ፣ አምላኪ ነኝ ማለት ነው። የኛ ስራ አምላኪ ነን፣ እኛ አምላኪ ነን ማለት እግዚአብሔር። ለዚህ ነው ምን አላቸው? ባህሩን የፈጠረውን የሰማይን አምላክ እግዚአብሔር አመልካለሁ አላቸው። እንዲህም ሰዎች ከእግዚአብሔር ፊት እንደኮበለሉ እርሱ ሲነግራቸው አውቀዋልና እጅግ ፈርተው ይህ ያደረገው ምንድን ነው አሉት። እግዚአብሔርን አመልካለሁ አላቸው። እኔ ዕብራዊ ነኝ አላቸው። ግን የሚያመልከውን እግዚአብሔርን ያውቀዋል ብትሉ አያውቀውም። ባወቀውማ ሂድ ባለው ጊዜ በሄደ ነበር። እግዚአብሔር በላከው ስፍራ ላይ ቆሞ የሚጠብቀው መስሎታል። እግዚአብሔር በአንድ ጊዜ ሁሉ ስፍራ እንደሚገኝ፣ እግዚአብሔር በአንድ ጊዜ ሁሉን እንደሚያውቅ ዮናስ አላወቀም። ስለዚህ ከዛ ሸሽቶ ብሱ ብልጡ ትኬት ቆርጦ ወደ ተርሴስ ዋጋ ከፍሎ ትኬቱን ቆርጦ ላጥ አለ። እዛ አይመጣም አለው እሱ ቤት እግዚአብሔር። እግዚአብሔር የሌለበት ቦታ አለ እንዴ? ሁሉ ጋር በአንድ ይገኛል። በዚህ ሰዓት ደግሞ ሁሉ church በሚመለክበት፣ ኢየሱስ ክርስቶስ ጌታ ሆኖ በእውነት በሚመለክበት church ሁሉ እግዚአብሔር አለ። ሁላችንም እዚህ እያለን እያንዳንዳችን ምን የምናስበውን ያውቃል። የሚደንቅ እኮ አምላክ ነው። የአዋቂዎች ሁሉ አዋቂ ነው ጌታ። ግን ዮናስ ምን አለ? ከእሱ ግን ምን አለ? ሸሸ። ለምን? እግዚአብሔር ያለው ነገር ላለማድረግ። ግን ምንድን ነኝ አለ? ዕብራዊ ነኝ አለ። ግን ጴንጤ ነኝ፣ ግን ነኝ አማኝ ነኝ። ትታዘዘዋለህ? No። ትታዘዥዋለሽ? No። ታውቀዋለህ? አውቀዋለሁ። ያወቀውን ካልታዘዘው ምን ማወቅ ይባላል ይሄ? እኔ ማሙሽን ካወቁት፣ ማሙሽን እና ልሴ ካላረኩኝ የእሱ ማወቅ ምን ድርጊቱ ማድረግ እኮ ካወቅኩት ነው። ታውቀዋለህ? አውቀዋለሁ። ማለት ዕብራዊ ነኝ። ሰማይና ምድር የሰራ ማለት እሱ ነው። ስለዚህ ታዘዘዋለህ? አልታዘዝከውም። ባለመታዘዝ ነው የመጣ። ባለመታዘዝማ ብዙ ነገር ተከተለ። ይህ ለምንድን ነው የምትለው? እግዚአብሔርን ማወቅ እጅግ ወሳኝ ነው። እግዚአብሔር ማወቅ በሱ እንጠራለን። አሜን ነው። በሱ እንኖራለን፣ በሱ እንበላለን፣ በሱ እንጠጣለን፣ በሱ እንሰራለን፣ በሱ እንተነፍሳለን፣ በሱ እንራመዳለን። ሁሉ ነገር በሱ ሆኖልናል። ግን እሱ እናውቀዋለን። እግዚአብሔር እኮ ቸር ነው። ለኃጢአተኛው ለጻድቁም ዝናብን ያዘንባል፣ ፀሐይን ያወጣል። ፀሐይ ለሁሉ ነው። ለጴንጤ ለጴንጤ ፀሐይ ክረምት ሲሆን እንዳይበርዳቸው ነው። በጋ ላይ ደግሞ እህል እንዲዘራ እንዲያድግ ለጴንጤ ለጴንጤ ዝናብ አያዘንብም። እግዚአብሔር ቸር ነው፣ ለሁሉም እኩል ነው። ስለዚህ ቀርበን ማወቅ ይጠበቅብናል። እግዚአብሔር ምን ለማድረግ? ለማምለክ። ለማምለክ ባትቀንስ ባታባዛ አካፍል ምናምን mathematics የሚባል ነገር የለም። እግዚአብሔር ለማምለክ። ስለዚህ ለማምለክ ምን ማድረግ ያስፈልጋል? እግዚአብሔርን ማወቅ። እግዚአብሔር ይረዳናል። የሚቀጥለው ትንሽ ስለማወቅ እና ከዛ ማምለክ ምንድን ነው? እንዴት ነው የሚመለከው? ማንን ነው የምናመልከው? የት ነው የምናመልከው? በምንድን ነው የምናመልከው? ለምንድን ነው የምናመልከው? አምልኮ ይቆማል፣ ይቀጥላል? እናየዋለን። ጌታ ቢፈቅድ ብንኖር፣ መጽሐፍ ቅዱስ ነገር ጌታ ቢፈቅድ ብንኖር በሉ ነው የሚለው። ልክ እንደዛው ነገ እንገናኝ፣ እሺ፣ ኦኬ አንባባልም። ጌታ ቢፈቅድ ብንኖር በሚያል ጌታ ቢፈቅድ ብንኖር ሳምንት ደግሞ እንቀጥላለን። ወዳችኋለሁ። ተባረኩ።